ሰላም የፕሮግራማችን ተከታታዮች፣ ኃይሉ ቬት ነኝ። ዛሬም አዲስ ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ የምንነጋገረው ስለ አፍላግላንዲን ነው። አፍላግላንዲን በየትኛው ሰዓት ይሰጣል፣ ለምን ይሰጣል የሚለው ነው። እንደተለመደው ብዙ ጊዜ የወተት ላሞች ከወለዱበት ቀን ጀምሮ እስከ 2 ወር ተኩል ወይም ደግሞ እስከ ሶስተኛ ወራቸው ጊዜ ድረስ የኮርማ ፍላጎትን አንዳንድ ጊዜ ሳያሳዩ የሚቀሩበት ጊዜ አለ። በእነዚህ ጊዜያት ነው እንግዲህ አፍላግላንዲንን ወይም ደግሞ prostaglandin የምንጠቀመው። በዚህ ጊዜ ብዙ ጊዜ የወተት ላሞች የኮርማ ፍላጎት የማያሳዩበት የ nutrition problem፣ የጤና ችግር እንዲሁም ደግሞ የእንክብካቤ እጥረትና ሌሎች ምክንያቶች ሊኖሯቸው ይችላሉ። በእነዚህ ምክንያቶች የኮርማ ፍላጎትን በማያሳዩበት ወቅት አሁን ያልነውን አፍላግላንዲንን እንጠቀማለን ማለት ነው። ስለዚህ አፍላግላንዲንን በምንጠቀምበት ጊዜ ምን አይነት procedure እንከተላለን ቪዲዮ ላይ እነግራችኋለሁ። ነገር ግን አሁን የምነግራችሁ ብዙ ጊዜ አፍላግላንዲንን በምንገዛበት ጊዜ በጣም ጥንቃቄ ማድረግ አለብን። ለራሳችን ላሞች አዳዲስ አፍላግላንዲንን ነው መጠቀም ያለብን። ብዙ ጊዜ የተጠቀሙበት አፍላግላንዲን ከሆነ ውጤታማ አያደርገንም። ስለዚህ የወተት ላሞችን ጊዜያቸውን ጠብቀው እንዲራቡ ማድረግ ብዙ ጊዜ በ dairy farm ላይ የውጤታማነት ዋናው መሰረት ይሄ ስለሆነ አፍላግላንዲንን በአግባቡና በጊዜው በሰዓቱ እንጠቀማለን። ስለዚህ ምንድን ነው አፍላግላንዲንን የመጀመሪያው ቀን ዛሬ ለምሳሌ ቀኑ 1 ከሆነ ዛሬ ከሰጠን አፍላግላንዲንን አራተኛ ቀን ላይ ላሟ የኮርማ ፍላጎትን ማሳየት አለባት። አራተኛ ቀን ላይ ግን ካላሳየች ከ1 ጀምሮ እስከ 11 ባለው ቀን ውስጥ ደግሞ ቀን እንቆጥርና 11ኛ ቀን ላይም በድጋሚ አፍላግላንዲንን እንሰጣታለን። ከ11ኛ ቀን ላይም በድጋሚ ምንም አይነት የኮርማ ፍላጎት በላሞች ላይ የማትሰቀል፣ ወተት ምርቷ የሚቀንስ፣ የምግብ ፍላጎት የማይኖራት ከሆነ ከ11 ቀን በኋላ ግን ምንድን ነው የምናደርገው? የዘር የሚሰጡ ባለሙያዎችን በማምጣት በዘር ስራ ላይ አገልግሎት እንዲሰጡ እናደርጋለን። ለዛሬ ይዤ የቀረብኩት ዶክተር ጌቱ ነው። ዶክተር ጌቱ በሕክምና ሙያ ላይ በተለያየ በርካታ farm ኦች ላይ DVM ነው፣ doctor veterinary medicine ነው። ግን ዘርንም በጣም በስኬታማነት ከሚሰጡ የባለሙያዎች አንዱ ነው እና በየአቅራቢያችን ያሉ የ insemination artificial ወይም ሰው ሰራሽ የዘር ማዳቀል የሚሰጡ ባለሙያዎችን በአግባቡ እንጠቀማለን። አሁን በቀጥታ ወደ ፕሮግራም ይመራችኋለሁ። ኃይሉ ቬት ነኝ። እንቀጥላለን። እነዚህ የወተት ላሞች ባለፈው አፍላግላንዲን ወስደው ነበረ። አፍላግላንዲን ወይም prostaglandin። Prostaglandin በአብዛኛው ጊዜ የወተት ላሞች በተለያየ ምክንያት የኮርማ ፍላጎት ሳያነሱ ሲቀሩ ይህን ሆርሞን ለሚቀጥሉት ቀናት እንሰጣለን። የዚህ አሰጣጥ ቀደም ሲል እንደነገርኳችሁ የመጀመሪያ ቀን ከተሰጠ በኋላ ከ4 ቀን በኋላ ላሞቹ ፍላጎት ካሳዩ እና ማህፀናቸው ክፍት ከሆነ ዘር የሚሰጠው ባለሙያ በቀጥታ መጥቶ ዘር ይሰጣቸዋል። ነገር ግን ከ4 ቀን በኋላ ደግሞ የኮርማ ፍላጎት እነዚህ የምንሰጣቸው ላሞች ካላሳዩ፣ እዚህ ጋር አሁን የወለዱት ላሞች አሉ። እነዚህ ላሞች ከወለዱ 2 ወር ተኩል ስላለፋቸው፣ እስከ 3 ወር ጊዜ ስላለፋቸውና ምንም አይነት የኮርማ ፍላጎት ስላላሳዩ፣ ስለዚህ የመጀመሪያ ቀን አፍላግላንዲንን ወይም prostaglandin ከሰጠን በኋላ በ11ኛ ቀኑ ደግሞ በድጋሚ እንደግማቸዋለን ማለት ነው። የሚሰጣቸው መጠን ለሁሉም ላሞች እንደ physical ኣቸው ሳይሆን መጠናቸው 2 2 ሲሲ ነው። ስለዚህ የመጀመሪያ ቀን 4 ቀን እንጠብቃለን። ምንም አይነት የኮርማ ፍላጎት፣ ፍሳሽ፣ ምግብ መዝጋት፣ የወተት ምርት መቀነስ ካላሳዩ ፍላጎታቸው አልመጣም ማለት ነው። ስለዚህ ከመጀመሪያ ቀን ጀምሮ 11 ቀን እንቆጥርና እንደገና ደግሞ 11ኛ ቀን ላይ እንሰጣቸዋለን ማለት ነው። ስለዚህ ዛሬ አሁን እነዚህ የ4 ቀን ስለተሰጣቸው በድጋሚ ዛሬ 11ኛ ቀናቸው ስለሆነ 11ኛ ቀን ላይ 2 2 ሲሲ ለእነዚህ ላሞች ይሰጣለሁ። አንድ ይቺ ከወለደች 2 ወር ተኩል አልፏታል። ሁለት ይቺ፣ ሶስት ይቺ፣ አራት ይቺ፣ አምስት ይቺ። እነዚህ ላሞች በሙሉ በተከታታይ ይሰጣሉ ማለት ነው። ስለዚህ አሁን ከየትኛዋ ጀምራለሁ? ከዚችኛዋ ጀምራለሁ ማለት ነው። ከዚችኛዋ ጀምራለሁ። ስለዚህ 2 ሲሲ ይሄው አዘጋጅቻለሁ። በቀጥታ ለላሟ ዛሬ እሰጣታለሁ። Okay፣ ወደቀብኝ። ይሄ ይቀየራል። ይሄ ይቀየርና ሌላ syringe እዚህ ጋር አለኝ። ይሄ የተዘጋጀ syringe አለኝ። ቀጥታ ይሄ syringe ቀይሬ ነው የምጠቀመው የቅድሙ ስለወደቀብኝ። ስለዚህ ይሄን እዚህ ጋር አደርጋለሁ። ዛሬ ከሰጠሁኝ በኋላ ከ72 ሰዓት በኋላ የኮርማ ፍላጎት ብታሳይም ባታሳይም ማህፀኗ ክፍት ስለሆነ ዘር እንሰጣታለን ማለት ነው። ስለዚህ ዝግጁ ነኝ። አሁን ቀጥታ 2 ሲሲ እሰጣታለሁ። መዘንጋት የሌለብን ከ72 ሰዓት 75 ሰዓት ጊዜ ውስጥ ባለሙያው ዘር የሚሰጥ ባለሙያ መጥቶ ዘር ይሰጣታል ማለት ነው። ስለዚህ አሁን በቀጥታ ወደ እዚህ ነው የምንጀምረው። አመሰግናለሁ። ፕሮግራሜን ለምትከታተሉኝ በሙሉ አመሰግናችኋለሁ። እዚህ ውስጥ አድርገናል።
እንዘጋለን መልሰን።
አዎ፣ ይሄ ተኖ እንዳያልቅብህ ግዴታ
ናይትሮጅኑ እንዳያልቅ። በጣም አሪፍ።
አዎ፣ ከዛ straw እንደገና ይሄን ትቀይራለህ።
ይችን okay።
አዲስ ለአንድ ላም አንድ።
ለእያንዳንዳቸው አንዳንድ ነው የምንጠቀመው። በጣም አሪፍ። ይሄ ምን ዘር ነው የምትጠቀመው ዶክተር?
ይሄ conventional ነው።
Conventional ዘር። እስኪ ለደንበኞቼ conventional ምንድን ነው? እኔ ከማወራ
Conventional ማለት 50-50% ነው። 50% ወንድ፣ 50% ሴት ነው።
በጣም አሪፍ።
Sexed ሲሆን ደግሞ 10% ነው ወንድ የመወለድ probability ያለው።
በጣም አሪፍ።
Sexed semen እኛ ሀገር አይመረትም ሲጀመር።
ከውጭ ነው የሚመጣው።
ከውጭ ነው የሚመጣው። ለዛ ነው conventional እና sexed ልዩነቱ አንደኛ ለ dairy farm sexed ቢሆን ይመረጣል።
ለ dairy farm የሚመከረው sexed semen ነው።
Sexed semen ነው። አሁን ደግሞ ገብቷል፣ በፕሮጀክትም እየገባ ስለሆነ ዋጋው ከ5000 ከ7000 ወርዶ 1500 ብር ገብቷል።
ስንት ገብቷል አሁን ዋጋው?
ምክንያቱም ምክንያቱም 1500 ብር የገባው ምክንያት ፕሮጀክቶች ስላሉ ነው።
Sexed semen ማለት ነው። በጣም ጥሩ።
ፕሮጀክቶች ያንን fund revolving fund ለማድረግ ስለተስማሙ ነው ሀገር ውስጥ። በዛ አሁን ጋስኮ በሚባል ድርጅት ስር ይህን sexed semen አሁን መስጠት ልንጀምር ነው። ከ next week ጀምሮ እሱን መስጠት እንጀምራለን።
ያ sexed semen ተሰጠ ማለት ላሞቹ ምን ያህል ይሆናሉ በወተት ምርታቸው?
በወተት ምርታቸው እንደየ እንትኑ ነው። Pedigree ያለው ዘሩ የመጣበት የራሱ pedigree ያለው ከእንትን አንጻር፣ ከበሽታ ከመከላከል አንጻር፣ ከወተት አንጻር ብዙ ነገር ይሄ physical trait የምንለው ከእሱ አንጻር ነው ዋጋ የሚወጣለት። በእኛ ሀገር ደረጃ አሁን የሚመጣው sexed semen በጊደር ደረጃ 32።
በጣም ጥሩ። በጊደር ደረጃ የወተት ምርታቸው?
የወተት ምርታቸው በጊደር ደረጃ 32 ሊትር ድረስ የሚሰጡ አሉ። ግን management ይፈልጋል።
Management ይፈልጋል። በጣም አመሰግናለሁ።
Breed ኡን ከፍ ማድረግ ይቻላል።
በጣም አሪፍ። ዘር እንዴት እንደሚሰጥ ለሁላችሁም ለማሳየት ነው። ዶክተር ጌቱ ነው የሚሰጥልኝ። ቀደም ሲል እንደነገርኳችሁ እንዴት እንደሚሰራ፣ እንዴት ያን ፕሮጀክት ማግኘት እንደምንችል በደንብ ደግሞ እናወራለን ከዶክተር ጋር።
አለው የለውም የሚለውን በዚህ ጋር check ታደርጋለህ።
በዚህ ጋር አዎ፣ ዘሩ አለ የለም
የለውም የሚለው ይኸው ብቅ አለ አይደል?
ብቅ አለ ዘሩ። Yes.
Fail የሚያደርጉበት አንዱ ምክንያት
አካባቢውን በሙሉ በደንብ እናጸዳለን። ይሄ ለምንድን ነው? ዘሩ እንዳይበላሽ
Consumption እንትንህን ነው የመያዝ እንትንህን ይቀንሳል።
ያ ይቀንሰዋል።
አዎ።
እዚህ አሁን እየተዘጋጀ ነው። በእርባታ ላይ የምናደርገው ክትትል ይሄን ያህል ይሆናል። ዘር በምንሰጥበት ወቅት በደንብ በደንብ ጥሩ ክትትል ማድረግ አለብን። በዚሁ አጋጣሚ ዶክተር ጌቱን በጣም አመሰግነዋለሁ ስለተባበረን። በዛ ላይ ደግሞ የዘር ዋጋ መውረድ ከ7000 1500 መግባት፣ ይህ ማለት ምንድነው? ወደፊት ላሞቻችን በጊደርነት እስከ 30 30 ሊትር አመረቱ ማለት ስራችን ውጤታማ ይሆናል ማለት ነው። ስለዚህ በጣም ጥሩ ስራ ነው። እንዴት ናት ላሟ? ደርታለች። በጣም ዝግጁ ናት ማለት ነው ላሟ። አያችሁ የ prostaglandin aflaglandin በደንብ መጠቀም ምን ያህል ጥቅም እንዳለው አሁን ይሰጣታል። በቀጥታ እየሰጣት ነው። ያው ጨረሰ። ይህ በጣም ትልቅ ስራ ነው ለስራችን ስኬታማነት በጣም ዝግጁ ነው ለመስጠት። ዘር ስንሰጥ በጣም ተጠንቅቀን ነው እንደነገርኳችሁ። ስለዚህ አሁን እየተዘጋጀን ነው። አዎ ንጹህ አድርጎ ነው የሚሰጠው፣ ወይም ሙቀቱ ምኑን ሁሉን ነገር አስተካክሎ። እዚህ ዘር በሚሰጥበት ወቅት አካባቢውን ማጽዳት በደንብ ማስተካከል ያስፈልጋል። ምንም አይነት እንቅስቃሴ እንዳታደርግ ላሟ፣ ምክንያቱም ይሄ ብረቱ ሊቧጭራት ሊሰነጥቅ ይችላል። ሰጥቷል፣ ጨርሷል። Yes.
ፈሳሹን አየህ?
አሁን ይታያል። ሰጠ ሆርሞን ሰጣት።
ይኸው ፈሳሹ አይታይም።
አሁን ሰጠን ጨረስን። ዘር በምንሰጥበት ወቅት በጣም መጠንቀቅ ያለብን እዚህ ላይ ነው። በትክክል ክፍት ነው ማለት ነው።
አዎ ይኸው ፈሳሹ
ያው ፈሳሹ ይታያል። Yes. አሁን ቀጥታ ነው ውስጥ ድረስ የሚጭነው። ያው በቃ ጨረሰ። በደንብ ጥንቃቄ አድርገን